ሰላሙ አለይኩም ሳዳ፣
ወአለይኩም ሰላም።
እንኳን ደህና መጣሽ። እንግዲህ ከአሊፍ ሬዲዮ ዝግጅት ክፍል ነው የምደውልልሽ። እንኳን ደህና መጣሽ። እንዴት ነሽ? ተሻለሽ ወይ? ምን ይመስላል ሁኔታው? እስቲ እባክሽ ንገሪኝ።
እንኳን ደህና ቆያችሁኝ። በደህና መጥቻለሁኝ። አሁን ኦፕራሲዮኑ በደህና የተጠናቀቀው። አሁን ያለሁበትም ሁኔታ በጣም ጥሩ ነውና አልሐምዱሊላህ።
ሕክምናው እንዴት አገኘሽው? ምንም እንትን አልነበረም? የሚያስጨንቅ ነገር አልነበረም? እዚህ ከነበረው ጭንቀት አንጻር ባለፈው ጊዜ የነበረው በጣም ከፍ
አዎ፣ በጣም ብዙ ነገሮች ያው ከብዙ ስቃዮች ተገላግያለሁ። አልሐምዱሊላህ። ለእኔ ድጋፍ ባደረጉልኝም ሰዎች ምክንያት ለዚህ በቅቻለሁኝ እና ያው ሕክምናቸው በጣም ጥሩ ነው። በጣም በመጀመሪያ አካባቢ ትንሽ rejection አጋጥሞኝ ነበረ ከኦፕራሲዮኑ አንድ ሳምንት በኋላ። ከዛ ያው ተመልሼ ወደ ሆስፒታል ገብቼ ነበር። እሱን ተቆጣጥሮት ወደ መስተካከል ሄደ። እዛው ደግሞ checkup እያደረኩኝ ሌላ አንድ ወር ያህል ቆየሁ። አጠቃላይ 2 ወር ነው የቆየሁት። ከዛ እንትኑ መስተካከሉን ካረጋገጡ በኋላ ነው በቃ አሁን ወደ ሀገርሽ መመለስ ትችያለሽ የሚል ነገር የነገሩኝና ከዛም ወደዚህ መጣሁኝ።
ክትትሉ አብቅቷል ወይስ እዚህ ሌላ ክትትል አለሽ?
አይ፣ ክትትሉ ይቀጥላል። እነሱ እንደውም እዛው እየተመላለስኩኝ እንድከታተል ነበር፣ ግን ስለማይቻል የተስማማ ነው እዚህ ሀገር ላይ እየተከታተልኩኝ በየወሩ ኢሜል እንዳደረግላቸው ነው እና መጥፎ ነገር ካለ እንድትመጪ እናደርጋለን ነው ያሉኝና በዛ ተስማምተን የመጣሁት።
መምጣትሽን የሰሙ በፌስቡክ በተለያየ አጋጣሚ የሰሙ ሰዎች በጣም ደስታቸውን እየገለጹ ነውና ምን ትያለሽ ለአሊፍ አድማጮች? በተለይ ሲሯሯጡ የነበሩ በርካታ እህቶች አሉ እዚህ፣ admin ኦችም staff ኦችም በርካታ ደግሞ አድናቂዎችሽ ሲሯሯጡ ነበርና ምንድነው ሀሳብሽ የምትገልጪው?
ወላሂ እኔ ቃላት ያጥረኛል። ማለት በጣም ብዙ ሰዎች ከጎኔ ቆመው ነበረ። በእነሱ ምክንያት ነው እኔ እና እነሱ ሰበብ አድርጎልኝ ነው በህይወት የቆየሁት እና እንደገና የመኖሪያ እድል እንዳገኝ የረዱኝ ሰዎች በሙሉ አላህ ጀዛቸውን ይክፈላቸው።
አሜን።
ከዚህ በላይ ማለት የምችለው ነገር አላውቅም። ቃላት ያጥረኛል። እዛ ቦታው ላይ ስትሆን ነው የሚገባህና ለእኔ በጣም ትልቅ ነገር ነው በጣም። እና ብዙ ሰዎች ትልቅ ነገር አድርገውልኛል። አላህ በትልቅ ነገር ይክፈላቸው።
አሚን። እንደው ተመልሰሽ በማየታችንም በጣም ደስ ብሎናል። ለፍቶ ሰው ጥሮ እዚህ ደረጃ ላይ መድረስ ራሱ አንድ ትልቅ ነገር ነው። ምን እንጠብቅ ከዚህ በኋላ? መቼም አንለቅሽም። እስከዛሬ ረጅም ዓመት ከድርሰት ጋር የኖርሽውና ምን እንጠብቃለን? አንድ ሰው መቼም ሞት ጫፍ ላይ ደርሶ እንደመመለስ እንቆጥሯለን እና እስቲ ምን እንጠብቃለን?
ኢንሻአላህ እንግዲህ እኔ መስራት ያለብኝን ነገር ሁሉ ለመስራት ዝግጁ ነኝ። ማለት ከበፊቱ በተሻለ ጉልበትና በጥሩ ሀሳብ ለመስራት ዝግጁ ነኝ።
አላህ ይርዳሽ። እንግዲህ አሁን ለሚቀጥሉ 6 ወራት በተለይ ጥሩ ንጹህ የሆነ ቦታ ላይ እንድትቆይ ነው የተነገረሽ አይደል?
አዎ።
6 ወራት ያህል።
ለ6 ወር ያህል ያው በህዝብ የበዛበት ቦታ ላይ መገኘት የለብኝም። ንጹህ አካባቢ ላይ መሆን አለብኝ። መድኃኒቶችም አሉ እስከ 6 ወር ቢወሰዱ፣ ከዛ በኋላ ደግሞ life time የሚወሰዱ አሉ እና 6 ወር ላይ drop የሚያደርጉ አሉ፣ የሚቀጥሉ አሉ እና አሁን ያለሁት እንግዲህ እስከ 6 ወር የሚወሰዱትን እየወሰድኩኝ ነው። ከዛ በኋላ ደግሞ life time የሚቀጥሉት ይቀጥላሉ። ግን ያው በሐኪም ክትትል ነው የሚወሰኑት መድኃኒቶቹ እና የግድ እዚህ ክትትል ማድረግ አለብኝ። እሱን እከታተላለሁ። ለ6 ወር ያህል ግን ያው ጥንቃቄ ያስፈልገዋል።
አዎ፣ ጥንቃቄ እንዳይለይሽ። ሕክምናው በጣም ውድ እንደሆነ ነበር የነገርሽኝ። እንዴት ነበር እዛ?
አዎ፣ በጣም ውድ ነው። ማለት ያው ከገመትነው በላይ ሆነ። እዛ ስንሄድ አንደኛ ያው ለሕክምና የተጠየቀው መጀመሪያም የተጠየቀው እንትን ነበር፣ ውድ ነበር። እንደገና rejection ኑ ሲፈጠር ሆስፒታሉ ሌላ ክፍያ ጠይቆ ነበር። አልሐምዱሊላህ ያው በሰዎች እርዳታ እንትኑ ያ ክፍያ ተፈጸመ። ቤት ኪራዩም ከባድ ነው፣ መድኃኒትም ውድ ነው በጣም። ግን ዞሮ ዞሮ አልሐምዱሊላህ በቃ ሁሉንም ተወጥተነዋል።
ዋናው ያንቺ መዳን ነው። ማሻአላህ በጣም ትልቅ ነገር ነው።
አዎ።
የምታመሰግኛቸው ሰዎች ካሉ?
እኔ ማለት በጣም ብዙ ሰዎች ናቸው ከጎን የቆመው የነበሩት፣ አሜሪካ ያሉ፣ ዱባይ ያሉ፣ በተለይ አረብ ሀገር ያሉ ሴቶች፣ እዛ ቱርክም ያሉ ተማሪዎች ነበሩና ሁሉንም አመሰግናለሁ።
Okay።
ማለት እኔ ቃላት ያጥረኛል ምን እንደምል አላውቅም።
በረካ ሁኚ፣ አላህ አፊያ ያድርግሽ። እንግዲህ ወደፊት ብዙ ነገር እንጠብቃለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ክቡራትና ክቡራን አድማጮቻችን እንግዲህ እህት ሳዕዳ ያቀረበችውን ሀሳብ አድምጣችኋል። እንግዲህ ምስጋናዋን አቅርባለች። በዛም ላይ እንግዲህ ያሳለፈችውንም ነገር በመጠኑ ዳሰስ አድርጋለች። ወንድም ሁሴን ከድር እንግዲህ ካለችበት አግኝቶ ለአድማጮች ሀሳቧን እንድታካፈል ስላደረገልን ከልብ እናመሰግናለን። አድማጮች የእናንተ ውጤት ነው ይህ ሁሉ፣ የእናንተ ልፋት ውጤት ነው። ከምንም በላይ የአንድን ሰው ህይወት መታደግ ችለናል። ይህ ደግሞ የዓለምን ህዝብ ሁሉ ህይወት እንደታደግን ነው የሚታሰበው። እርግጥ ነው ለሁሉም ሰው መድረስ አይቻልም። እንደዚህ አይነት ነገሮች አሁንም ቢሆን በግለሰብ ደረጃ ወይም ደግሞ እንደዚሁ በተናጥል ሁሌ እየተጠየቁ እየተሰሩ ባካችሁ አግዙን እርዱን እየተባለ ባይሆን መልካም ነው። በተቋም ደረጃ እነዚህ ነገሮች መሰራት አለባቸው። አለሁ እኔ አለሁ ለእንደዚህ አይነት ነገር የሚል ሀታ ማሰባሰቡንም ይሄ resource mobilization ኑንም ራሱ ተቋሙ ሰርቶት ከዛ እንደዚህ አይነት ችግሮች በሚከሰቱበት ጊዜ መደጋገፉ ቢበረታ በጣም መልካም ነው። እንግዲህ በተለይ ደግሞ በውጭ የምትገኙ በተለያዩ የአረብ ሀገራትም የሆነ እንደዚሁም የተለያየ የዓለም ክፍል ላይ የምትገኙ እህቶች፣ ወንድሞች የልፋታችሁን ውጤት እንግዲህ በእንደዚህ በደስታ እየሰማን ነው የምንገኘው። አላህ እንግዲህ እናንተም في ميزان حسناتكم ያደርግላችሁ፣ በእኽላሳችሁን ይጨምርላችሁ።
አሜን ኢንሻአላህ። አሜን ኢንሻአላህ።
አሊፍ ራዲዮም እንግዲህ እንደዚህ ያሉ መሰል ስራዎችን እንደወትሮ ሁሉ እያገዘች እየተባበረች አድማጮችም ተሳትፎ የሚያደርጉባቸውን ነገሮች እንግዲህ በየጊዜው እያቀበለች ነውና እኛም ይሄንን ስራችንን ኢንሻአላህ እናቆም ብለን እናስባለን።
ባረከላሁ ፊካ። ይህ የኡስታዝ አደም ካሚልን በተመለከተ እንግዲህ ተያያዥ ነገር ማንሳት እንችላለን። በጣም ጥሩ የሆነ ምላሽ እያስተዋልን ነው። ኡስታዝ አደምን እንግዲህ ተስፋ መቁረጥ የሚያወጣ ትቼዋለሁ ያሉትን የምርምርና የጥናት ስራቸውን ዳግም እንዲቀጥሉ እንደውም በተሻለ ሁኔታ እንዲያስተውሉት እንዲያዩት የሚያደርግ ተስፋ ሰጪ ጅምሮች እያየን ነው። የተደራጁ ሀሳቦች ሲኖሩ ኢንሻአላህ በደንብ የእሳቸውንም ድምጽ ሰብሰብ አድርገን አምጥተን ደግሞ ምላሹን እንሰጣችኋለን። የተለያዩ ሀገራት ላይ የሚገኙ እንግዲህ ኢትዮጵያውያን ሙስሊሞች በተለይ አሊፍ አድማጮች በተለያየ መጠን የመጽሐፍቶቻቸውን ቁጥር በቤተሰቦቻቸውም እያስገዙ እንደዚህ በኮሚቴ ደረጃም ለማስገዛት ጥረት እያደረጉ እንደሆኑ እየሰማን ነው። ይበል ይበርታ የሚያሰኝ ጉዳይ ነው። እናመሰግናለን አድማጮቻችንን።
ስንብት ነው የቀረን ማሜ። እንግዲህ ከአድማጮቻችን ጋር የነበረን ቆይታ በዚሁ ሊቋጭ ነው። ረመዳን በራችን ላይ ደርሷል። ቅድመ ዝግጅታችን እንግዲህ ተጧጥፏል ብለን እናስባለን። ሀሳባችንን ሰብሰብ አካላችንንም እንደዚሁ ዝግጅት አድርገን ረመዳንን በልዩ መንፈስ እንድንቀበለው የዘወትር ምክራችን የዘወትር ሀሳባችን ነው የሚሆነው። እኛም አላህ Subhanahu Wa Ta'ala እንግዲህ ረመዳንን ተቀብለው ጾመውት ምንዳውም ተቋድሰው ፍሬያማ የሆነ ጊዜ አሳልፈው የሚያልፉ ባሮች እንዲያደርገን ዱዓችን ይቀጥላል ማለት ነው።
ባረከላሁ ፊክ። ለተሰኞ በተዋቡ ፕሮግራሞቻችን እናገኛችኋለን ውድ አድማጮች። በተለይ ሁለት ሐሙሶች ላይ የኡስታዝ አልባብ አስራር ፕሮግራሞች ሲቀርቡ ነበር፣ የረመዳን ፊቅሃዊ ጉዳዮች። ሶስተኛውን ክፍል እንግዲህ በአድማጮች ጥያቄ መሰረት ለሰኞ ላይ የምናቀርበው ነው የሚሆነው፣ እንዳያመልጣችሁ ለማስታወስ እንወዳለን። እንግዲህ አላህ Subhanahu Wa Ta'ala ዓለማችንን አማን አገራችንን ሰላም ያደርግልን። ሁላችንንም አላህ Subhanahu Wa Ta'ala ይጠብቀን። ወሩንም በአግባቡ ተጠቅሞ ከሚያልፉ ባሮቹ ያድርገን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሊፍ ራዲዮ የእውቀት መድረክ።
አሊፍ ራዲዮ የእውቀት መድረክ።